ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها ندوب.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። በዚህኛው ክፍል የምንመለከተው የነቢዩላህ እስማዒል ዓለይሂ ሰላም ታሪክ ነው። ነቢዩላህ እስማዒል ከእናቱ ሀጀር ነው የተወለደው። የሀጀርን ታሪክ በነቢዩላህ ኢብራሂም ውስጥ በአጭሩ ተመልክተናል። ነቢዩላህ ኢብራሂም ሀጀርን ካገባ በኋላ እስማዒል ተረገዘ። እናም እስማዒል ተወልዶ አባት ይዞት ወደ ተቀደሰው ምድር አላህ ስብሓነሁ ወተዓላ እንዲመጣ አደረገው። የት ነው የተቀደሰው? መከተል ሙከረማ። ካመጣው በኋላ አባት ማለትም ኢብራሂም ዓለይሂ ሰላም ገና ይሄን አራስ የነበረውን ልጅና እናትን በዚያ በረሃ ላይ አንድም ነገር በሌለበት ቦታ ላይ እዛው ትቷቸው ጉዞ ጀመረ። ወዴት? ወደ አርድል ሙቀደሳ፣ ወደ ፍልስጢን። ገረማት ሀጀር ገረማት። ተከተለችው፣ ባሏን ጠራችው፣ መልስ የለም። ተከተለችው፣ እንደገና ጠራችው፣ መልስ የለም። ይሄዳል። ሶስተኛ ደረጃ ሶስተኛ ላይ ሲደርስ አላሁ አመረከ ቢሃዛ፣ አላህ ስብሓነሁ ወተዓላ ነው እንዴ በዚህ ያዘዘህ ብላ ጠየቀችው። ባለችው ጊዜ አሁንም በአንዳንድ ሪዋዎች እንደሚለው ወደ ኋላ ሳይመለስ አዎን አላህ ነው ያዘዘን፣ እንግዲያውስ ሂድ አለችው። አላህ ስብሓነሁ ወተዓላ አይተወንም አይጥለንም አለችው። የቂን በተሞላበት በእርግጠኝነት በአላህ ላይ ባላት ታማኝ መተማመን ጠንካራ ኢማን አላህ አይተወንም ሂድ አለችው። ሄደ። እናም ተመለሰች ሀጀር ዓለይሃ ሰላም ወደ ቦታው። እናም የሚበሉት የሚጠጡት ስንቃቸው አለቀ። እንዴት ትሁን? ጡቷ ደረቀ። ይሄ ልጅ ተራበ፣ ተጠማ፣ ምን ታድርግ? ጨነቃት። ልጁ አደጋ ላይ ተቃረበ። እናም እናት ነች፣ አልቻለችም። ተነሳችና ወደ ሰፋ ተራራ ወጣችና ድንገት እንደው አንድ ሰው ታገኝ ይሆን ብላ የሚደርስላቸው ብታይ የለም። ወረደችና ወደ መርዋ ሄደች። እዛም ግራ ቀኝ ብትመለከት ምንም የለም። እንደገና ወደ ሰፋ ተመለሰች፣ ምንም የለም። ወደ መርዋ ተመለሰች፣ ምንም የለም። ወደ ሰፋ በዚህ አይነት መካክ ስትመላለስ ጠብዓን ዋዲው ላይ ሸለቆ ላይ ወደ ታች ስትወርድ፣ ማለትም አሁን ሐጅና ዑምራ ሳኢ በምናደርግበት ጊዜ የምንሮጠው ቦታ ላይ ሲኖር ትሮጥ ነበረ። ከዛም ወደ መርዋ ትወጣ ነበር። ከሰፋም ስትመለስ ከመርዋም ወደ ሰፋ ስትመለስ እንደዛው። ሰባተኛ መርዋ ላይ ስትደርስ ግራ ቀኝ ስትመለከት ልጇ አጠገብ የሆነ ነገር አየች። ገረማት። ምንድነው ይሄ ነገር ልጄ አጠገብ ያለው? ተመለሰች ቶሎ ብላ ወደ ልጇ። ልጇ ጋር ስትደርስ አላህ ስብሓነሁ ወተዓላ ያ አውሊያዎቹን የማይተዋቸው ደጋግ ሳሊሕ ሰዎችን ለክፉ የማይጋርዳቸው አላህ መከራ ፈተና ብቻ የሚያደርጋቸው የኢብራሂምን ዓለይሂ ሰላም አዎን ዱዓውን አልተወውም። አላህ ስብሓነሁ ወተዓላ ውሃ አፍልቆላት አገኘችው በጅብሪል መሰረት። እናም ውሃውን ቶሎ ብላ ሰብሰብ ሰብሰብ አደረገችው ፍሶ እንዳያልቅባት ወዲህ ወዲያ እንዳይሄድ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም የኡም እስማኤልን እናት አላህ ረሕመቱን ያርግላት በትተወው ኖሮ እንደ ወንዝ ይፈስ ነበር አሉ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ። ከዛስ እንደገና ሰብሰብ አድርጋ ልጇን አጠጣች፣ ለራሷም ጠጣች። በዚያው ሁኔታ ቀጠለች። መጡ ጎሳዎች እዛ ውሃ ፈላጊ ጎሳዎች መጡ፣ አገኟት። ለነሱ እያጠጣች እነዚያ ጎሳዎች ከዛ ውሃ ስላላገኙ አልሄዱም፣ እዛው ኖሩ። እሷም አብራቸው ኖረች። ኢስማኤልም ዓለይሂ ሰላም አደገ፣ ከነሱም አገባ። በዚህን ጊዜ በዚህ ረጅም ታሪክ ውስጥ አባቱ ኢብራሂም እየተመላለሰ እያያቸው ይሄድ ነበር፣ እየዘየራቸው ይመለስ ነበር። ኢስማኤልም አገባ፣ ትልቅ ሰውም ሆነ። ነገር ግን አባቱ ዘይሯቸው በሚመጣ ጊዜ የተወሰኑ ታሪኮች ተከስተዋል። አዎን ሚስቱ ያን ያህል ሰው አልነበረችም የኢስማኤል። እናም ሚስቱን በተመለሰ ጊዜ ሲጠይቃት ሰው መጣ እንዴ? አዎን የሆኑ ሽማግሌ መጥተዋል። አባቱ እንደሆነ አታቅም፣ ነቢየላህ ኢብራሂም እንደሆነ አታቅም። መጥቶ ነበረ። ምን አለሽ አሏት። የቤትህን መግቢያ ቀይር ብሎኛል ብላ ነገረችው። እንደዛ አለኝ፣ እንደዛ አይነት መልእክት አስቀምጦልሃል አለችው። እንግዲያውስ አንቺ ነሽ ወደ ቤተሰብሽ ሂጂ አላት። ቀጠለ፣ ሌላ አገባ። እንደዚያው ሲመላለስ ሲጠይቃቸው አሁንም በአንድ ጊዜ በአንድ ወቅት ለዚችኛው ሚስቱ በጠየቃት ጊዜ ኢስማኤል ከአደን ሲመለስ ወይ ደግሞ ከስራ ሲመለስ አዎ የሆኑ ሽማግሌ መጥተው ነበረ። ምን አሉሽ? እንደዚያው ልክ ለበፊቷ እንዳሉት ያንን መልእክት እንዳስቀመጡ በነገሯት ጊዜ አዎ አንቺ ነሽ፣ አንቺን በስርዓቱ እንዲይዝሽ ነው ያዘዙኝ አሉ። እናም ኢስማኤል ዓለይሂ ሰላም አደገ። ከአባቱ ከኢብራሂም ጋርም ካዕባን ገነቡ። አሁን ታሪኩ በጣም ረጅም ነው። ነገር ግን አላህ ስብሓንሁ ወተዓላ አውሊያዎቹን እንዴት እንደሚጠብቅ ተመልከቱ። አደጉ አብረው፣ ይቅርታ አብረው ገነቡ። ከዛም በኋላ አላህ ስብሓንሁ ወተዓላ ምን ይላል? ለኢብራሂም ዓለይሂ ሰላም ልጁን እንዲያርደው ያዘዋል። ሱብሓነላህ። በዚህ አይነት ጭንቀት በዚህ አይነት መከራ ያደገ ልጅ እንደገና እንዲያርደው ሲያዘው አላህ ሱብሓነላህ። አዎ ነቢይ ሰለላሁ ዐለይሂ ወሰለም ተጠይቀው መን አሸዱ ናሲ በላአን፣ ማን ነው የበለጠ ከፍተኛ በላ የሚደርስባቸው ባሉ ጊዜ ብለው በተጠየቁ ጊዜ አልአንቢያ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ሰደቀ ረሱሉላህ፣ ነቢዮች ናቸው አሉ። ተመልከቱ ነቢይላህ ኢብራሂምን አላህ በምን እንዳዘዘው ያን በዛ አይነት ሁኔታ ያደገ ልጅ። ነገር ግን ተግባራዊ ፈለማ አስለማ ወተለሁ ሊልጀቢን ወናደይናሁ አያ ኢብራሂም። አላህ ስብሓንሁ ወተዓላ እንዲያርደው ልጁን በግንባሩ በደፋው ጊዜ አላህ ስብሓንሁ ወተዓላ ጠርተውት ከሰማይ ከጀነት 40 ዓመት የበላ አወረደለት። በሱ ቦታ እሱን እንዲያርደው አደረገው። የሐጅና የኡምራ ስራዎች አብዛኛው እንዴት እንደሚያያዙ አይታችኋል። አላህ ስብሓንሁ ወተዓላ ብዙ ኸይር የተጠቀምን ያድርገን። ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወጀዛኩም ላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።